በትናንትናው ዕለት ወይም በፈረንጆቹ November 19 የዓለም አቀፍ የወንዶች ቀንና የመጸዳጃ ቤት ቀን ተከብሮ ውሏል። ወንዶች ከሴቶች በበለጠ በመጸዳጃ ቤት ውስጥ ረዥም ጊዜ የሚያሳልፉት ለምንድን ነው? የየትኞቹ ዕድሜ ክልሎችስ ናቸው ለዚህ ተጋላጭ የሆኑት? ከላይ በተጠቀሱት ጉዳዮች ሰፋ ያሉ መረጃዎችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። በተለምዶ ወንዶች ከሴቶች በበለጠ በመጸዳጃ ቤት ውስጥ እንደሚያሳልፉ ይነገራል። በቅርብ ጊዜ የወጡ ጥናቶች ደግሞ ሁኔታው ከተለምዶ ንግግር አውጥተው በእርግጥም ወንዶች በመጸዳጃ ቤት ውስጥ የሚያሳልፉ ጊዜ ከሴቶች እንደሚበልጡ አረጋግጠዋል። ስማርት ስልኮችና መሰል ቴክኖሎጂዎች ከመምጣታቸው በፊት ወንዶች ጋዜጦችን ይዘው መጸዳጃ ቤት ውስጥ መቀመጥ እንደሚያዘወትሩ የኒውዮርክ ፖስት ዘገባም ያመለክታል። በአስገራሚ ሁኔታ በትናንትናው ዕለት ወይም በፈረንጆቹ November 19 የዓለም አቀፍ የወንዶች ቀንና የመጸዳጃ ቤት ቀን የሚከበርበት ዕለት ነው። ጥናቶች እንደሚያመለክቱት አብዛኞቹ ወንዶች በመጸዳጃ ቤት ውስጥ ብዙ ጊዜ ያሳልፋሉ። ይህ ደግሞ አብዛኛውን ጊዜ የብቸኝነትና የዕለት ተዕለት ኑሮ ከሚያስከትለው ጫና ራስን ገለል ለማድረግ ከመፈለግ ጋር የተያያዘ ነውም ተብሏል። በዚህ ጊዜ ውስጥ ወንዶች ጸጥ ባለ ሁኔታ ውስጥ ራሳቸውን ለማዳመጥ፣ ሁኔታዎችን ለመገምገም፣ ውሳኔዎችን ለመወሰን ጭምር የመጸዳጃ ቤት ቆይታቸውን እንደሚጠቀሙም ነው የተጠቀሰው። ቫይስ የተሰኘው ድረገጽ አንድ የጥናት ውጤትን ጠቅሶ እንዳስነብበው በዩናይትድ ኪንግደም ውስጥ አንድ ሶስተኛ የሚሆኑት ወንዶች በመታጠቢያ ቤት ውስጥ በዓመት 7 ሰዓት ያክል የሚያሳልፉ ሲሆን ይህም ከጭንቀት ለመዳንና ምቾትን ለማግኘት እንደሚጠቅማቸው መናገራቸውን ጠቅሷል። ከ19 እስከ 55 ዓመት ባለው የዕድሜ ክልል ውስጥ የሚገኙ ወንዶች ላይ በተደረገ የዳሰሳ ጥናት 92% የሚሆኑት በመታጠቢያ ቤት ውስጥ እስከ 20 ደቂቃ እንደሚጠቀሙም ተናግረዋል። 70 በመቶዎቹ ከ30 ደቂቃ ወይም ከ40 ደቂቃዎች በላይ ሲያሳልፉ፣ ስድስት ሰዎች ደግሞ በመጸዳጃ ቤት ውስጥ ለሰዓታት እንደሚቀመጡም ተናግረዋል። በተመሳሳይ በጥናቱ ምን ያህል ጊዜ በመጸዳጃ ቤት ውስጥ እንደሚያሳልፉ የተጠየቁ 10 ሴቶች በአማካኝ ከ10 ደቂቃ በላይ እንደማይቆዩ ነው የተገለጸው። ወንዶች በመጸዳጃ ቤት ቆይታቸው በብዛት ምን አይነት ጉዳዮችን በማከናወን እንደሚያሳልፉ ሲጠየቁ በብዛት ከመለሷቸው መልሶች መካከል ለብቻ ሆኖ ከማሰብና ከማሰላሰል ውጪ ማህበራዊ ሚዲያዎችን መመልከት፣ ኢሜይሎችን መቃኘት፣ የሚወዷቸውን የተከታታይ ፊልም ክፍሎችን መመልከት፣ መጽሐፍ ማንበብና የስልክ ጥሪዎችን በማድረግ እንደሚያሳልፉም ተናግረዋል። ጥናቱ በመደምደሚያው ወንዶች ለመዝናናትና ከችግሮች በተለይም በትዳር ውስጥ ግጭቶችን ለማስወገድ ብቸኛው ጊዜ ያስፈልጋቸዋል። ለአንዳንዶች መታጠቢያ ቤት ከዕለት ተዕለት ኑሮ ጩኸት ለማምለጥ እንዲሁም ምቾትና የመረጋጋት ስሜትን ለማግኘት አስተማማኝ ቦታ ነው ብለው ያምኑበታል ሲል መረጃው አመልክቷል።